አውታር እንኳን ደህና መጣችሁ። ታማኝ ዜናዎችን እና ጥልቅ ትንታኔዎችን ከኢትዮጵያና ከመላው ዓለም በአቢሲኒያ ኒውስ ኔትወርክ በታማኝነት፣ ትክክለኝነት እና ጥልቀት ወሳኝ የሆኑ ታሪኮችን ለእርስዎ ለማቅረብ ከርዕስ ዜናዎች አልፈን እንሄዳለን። ሰበር ዜናዎችን፣ ልዩ ቃለ መጠይቆችን እና እርስዎን የሚያውቅና የሚያበረታታ ሽፋን ለማግኘት ይከታተሉ። አሁኑኑ subscribe ያድርጉ እና በማደግ ላይ ያለውን ማህበረሰባችንን ለእውነትና ግልጽነት የቆመ አካል ይሁኑ። ይህ የአቢሲኒያ ዜና አውታር ነው። የዜናው ጉዞ የሚጀምረው እዚህ ነው። የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ አስታወቀ። የኢፌዴሪ መከላከያ ሚኒስቴር ደግሞ የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛል ብሏል። ከሰሞኑ ግብጽና ሶማሊያ በቀጠናው እያደረጉት ያሉት ወታደራዊ እንቅስቃሴ ተከትሎ የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ አስታውቋል። በኢትዮጵያ አየር ኃይል የሶስተኛ አየር ምደባ የተሰጠውን ሀገራዊ ግዳጅና ተልዕኮ ለመውጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛ አየር ምድብ የሀገራችንን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉት ሲሆን፣ ወደፊትም ኢትዮጵያን ከውስጥና ይሁን ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ ዝግጁነት ላይ ይገኛል ብለዋል። ከዚሁ ጋር በተያያዘ የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ ይገኛል ብለዋል። በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል መስዋዕትነትን የተረከቡትን አደራ ለማስቀጠል እስከ ሕይወት መስዋዕትነት ለመክፈል በተሟላ ዝግጁነት ላይ ይገኛሉ ብሎ መከላከያ መረጃ አጋርቷል። ግብጽ 1000 ገደማ የኮማንዶ ኃይሏን እና በርካታ ብረት ለበስ ወታደራዊ ተሽከርካሪዎች ወደ ሶማሊያ ባሳለፍነው ሳምንት እንዳጓጓዘች የታወቀ ሲሆን፣ በቅርቡ ደግሞ የምድር፣ አየር እና ባህር ወታደራዊ ልምምድ ከሶማሊያ ጦር ጋር ታደርግ እንደሆነች ተዘግቧል። ይህ አቢሲኒያ ኔትወርክ ነው። ስለተከታተሉ እናመሰግናለን።